ሰላም የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ የመጣሁት ስለ ኢየሱስ ክርስቶስ ጥቂት ነገሮችን ለማለት ነው። ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይግባውና ለእኛ በስሙ ለምናምነው የጌቶች ጌታ፣ የነገስታት ንጉስ፣ የሰላም አለቃ፣ የዘላለም አባት፣ ስለ ዓለሙ ሁሉ ሕያው ነፍሱን የሰጠ፣ ሁሉም በደሙ የዋጀ ወይም የገዛ፣ ሞትና መቃብርን አሸንፎ በሦስተኛው ቀን ከሙታን መካከል የተነሳ፣ ወደ ሰማይ ያረገና በአባቱ ቀኝ የተቀመጠ፣ የዓለማት ገዢና ዳግመኛ ለፍርድ የሚመጣ እውነተኛ ፈራጅ፣ የሁሉ አባት፣ ሁሉም መጋቢ፣ ሲጠሩት ስሙ የሚያጠግብና ጥምን የሚቆርጥ የሕይወት ውሃ፣ የድህነት መግቢያ በር፣ ኖላዊ ኄር ወይም ቸር ጠባቂ፣ በስሙ ለሚያምኑት መጽናኛ፣ መደገፊያ፣ አለኝታ፣ መከታ፣ የድሆች አባት፣ ያዘኑትን የሚያረጋጋና ለተሰደዱት ተስፋቸው ኢየሱስ ክርስቶስ ለእኛ በስሙ ለምናምነው ብዙ የብዙ ብዙ ነገራችን ነው። ዓለማት በኢየሱስ ክርስቶስ እንደተፈጠሩ በቅዱስ መጽሐፍ ተጽፎ እንደሚገኘው ሁሉ እኛም የእጁ ስራዎች ነን። በእኛ ላይ ስልጣን አለው። በእኛ ላይ ኃይል አለው። በእኛ ላይ ጉልበት አለው። ነገር ግን ኢየሱስ ክርስቶስ ደሙን አፍስሶ እኛን ከሞት የቤጀንና የገዛን ስለሆነ አባታችን ነው። አባት ለልጁ እንደሚራራ ሁሉ ኢየሱስ ክርስቶስ ዘላለም እየራራልን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያጠፋን በምሕረትና በይቅርታ እያለፈ ያኖረናል። ለንስሐ ዕድሜን ይጨምርልናል። ታዲያ ለዚህ ቸር አምላክ፣ ለዚህ ቸር ጌታ፣ ለዚህ አዛኝና ርኅሩህ ለሆነው አባት ምስጋና ዘወትር ይገባዋል። አሜን። ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ከምድር እስከ አርያም ይሁን። አሜን። ክቡራን የቻናሌ ተከታታዮች ስለተከታተላችሁኝ አመሰግናለሁ። መልካም ቀን፣ የተባረከ ቀን ይሁንላችሁ። ሰላም ዋሉ።